አንደበት።
አራዳ ቲቪ የተለያዩ አዝናኝና ማህበራዊ ጠቀሜታ ያላቸው ፕሮግራሞችን በማዘጋጀት በዩቲዩብ ቻናላችን እያቀረብን እንገኛለን። ፕሮግራማችንን ለመከታተል ይረዳው ዘንድ አራዳ ቲቪ ለንደን በማለት የዩቲዩብ ቻናላችን subscribe ያድርጉ። በተጨማሪ የፌስቡክ ድረገጻችንን like አድርገው ቤተሰብ ይሁኑ። አራዳ ቲቪ ለንደን። እሺ ዶክተር አብይ፣ እንግዲህ ስለ ቫይታሚን ጥሩ መግለጫ ሰጥተናል፣ እናመሰግናለን። ግን እንደው አንድ ጥያቄ እዚሁ ላይ ለማንሳት፣ በብዛት እዚህ Europe ውስጥ የምንገኝ ጓደኞቼ የቫይታሚን ዲ እጥረት በጣም አለን በብዛት check ሲደረጉ ማለት ነው። እና እኔ እንደውም ከዛው ይዘነው የመጣ ነው ነበር የሚመስለኝ። ስለዚህ አሁን እዚህ ሀገር የፀሐይ እጥረት ስላለ በዛ ምክንያት ነው እያልከኝ ነው ያለው?
በጣም interesting ጥያቄ ነው የጠየቅሽኝ። ለምን እንደሆነ ልንገርሽ። እኔ እዚህ እንደመጣሁኝ በጥቂት ወራት ውስጥ ማለት ነው፣ 2010 ነው እዚህ የመጣሁት እና እንደመጣሁኝ በጥቂት ወራት ውስጥ ምርመራ፣ ጠቅላላ የጤና ምርመራ ሲደረግ ዝቅተኛ የቫይታሚን ዲ መጠን አለ ብለው ነበር የነገሩኝ። እና ምናልባት አሜሪካና ሰሜን አሜሪካ ቅድም ባልኩሽ መሰረት ይሄ ቤት ውስጥ የመቆየት ነገራችን እንዲሁም ደግሞ ፀሐይ ያን ያክል አለመኖሩና የቆዳችን ጥቁረት ጋር ብቻ የተያያዘ ቢሆን ለምን እንደ ውጥረቱ ተፈጠረ የሚል ጥያቄ እኔም ሁልጊዜ አእምሮዬ ውስጥ የሚኖር ነገር ነበር። እንደው ከዛው ከኢትዮጵያ ይዘነው ልንመጣ የምንችለው ነው ወይ? ሊሆን ይችላል። እንግዲህ ኢትዮጵያ ውስጥ በስፋት የቫይታሚን ዲ መጠን የመለካት ምርመራም ብዙም ስለማይሰራ ፈታኝ የሚያደርገው ነገር እሱ ነው። ግን እንዲሁ እንትኑን ካየሽው፣ የምግብ አያያዙን ራሱ ካየሽው፣ ቫይታሚን ዲ በብዛት የሚኖራቸውን የምግብ አይነቶች የመመገብ እድላችን ምን ያክል ነው? ምን ያክላችንን የ cheese የአይብ ምርቶችን የምንበላው? ምን ያክላችን የአሳ ተዋጽኦ ነገሮችን እንበላለን? ወተት አዘውትሮ የመጠጣት ነገር ኢትዮጵያ ውስጥ ምን ያክል ነው? እነዚህ ነገሮች ካየሽው ከምግቡም ጋር በተያያዘ በራሱ በተወሰነ መልኩ እጥረት ሊኖር ይችላል። እንግዲህ በሁለት መንገድ ነው ሰውነታችን ውስጥ ልናስገባ የምንችለው፣ ወይ በምግብ ወይም ደግሞ በእንክብሎች መልክ፣ አንዱ እሱ ነው። ሁለተኛ ፀሐይ ቆዳችን ላይ ሲያርፍ እሱ ቆዳችን ውስጥ የሚገኙ የተለያዩ ኮሌስትሮል ብለን የምንጠራቸው የጮማ አይነቶች ወደ ቫይታሚን ዲ የመለወጥ ባህሪ ስለሚኖራቸው ከዛ ጋር ተያይዞ ሊሆን ይችላል። እና ምናልባት በሁለቱም መልኩ ማግኘት ስላለብን ከምግብ የምናገኘው እጅግ አናሳ ከመሆኑ አንጻር ከፀሐይ ራሱ የምናገኘውም ያን ያክል ብዙ ላይጠቅመን ይችላል ነው አንዱ አስተሳሰብ፣ በቂ ላይሆን ይችላል ማለት ነው። እንደዛ ሊሆን ይችላል። እና ምንድነው ቫይታሚኖች እጥረት ስለሆነ ችግር የሚፈጥረው፣ በተወሰነ መልኩ ይሄ በ multivitamin እንክብል ውስጥ የምናገኛቸውን ብንወስድ ሁላችንም ክፋት ያለው አይመስለኝም። አንቺ እንዳልሽው ምናልባትም ከኢትዮጵያ ይዘነው የመጣ ነውም ጭምር ስለሚሆን፣ ነገር ግን እዚህ ብዙ ዓመት ለቆዩ ወገኖቼ ግን፣ በሰሜን አሜሪካና አውሮፓ ያሉ ወገኖቼን ግን ከቻላችሁ አስለኩ፣ ሐኪሞቻችሁ ጋር አሳዝዛችሁ፣ ካልቻላችሁ ግን በአነስተኛ መጠን ያሉትን ወይ multivitamin ውስጥ ያሉትን ወይ ደግሞ በራሳቸው በቫይታሚን ዲ መልኩ የተዘጋጁትን ብትወስዱ እመክራለሁ።
ስለዚህ እኔ እኮ አሁን ይህን ጥያቄ ያነሳው ለምንድን ነው፣ ካስታወስክ ድሮ እናቶችም እኛም ሁላችንም ፀሐይ ሲባል ቶሎ ዣንጥላ ነው የሚዘረጋው። ያ ልምድ ለምዶብን እዚህ ሀገር ራሱ እኔ ፓርክ ስወጣ ከልጆቼ ጋር በቃ የምፈልገው ጥላ ነው። ሩጬ ወደ ጥላ ነው የምጠጋው፣ ወደ ዛፍ ጥላ ውስጥ ነው የሚሄደው። ምክንያቱም የፀሐይ ፍራቻ አለብን ይመስለኛል እና ያ ነገር መወገድ አለበት ማለት ነው። ከተጨማሪ ከምንወስዳቸው የ vitamins supply ዮች ተጨማሪ ማለት ነው ይመስለኛል።
ልክ ነው። እንግዲህ አሁን የፀሐይ እንትኑን በተመለከተ አንድ ሁለት ነገሮች አሉ። አንዱ ፀሐይ በብዛት ቆዳችን ላይ ካረፈ፣ ከመጠን በላይ ቆዳችን ላይ ካረፈ የራሱ ችግሮች አሉት። እንዲያውም ይሄ ሜላኒን የምንለው አንዱ የቆዳችን ክፍል ወይም ንጥረ ነገር ቆዳችን ውስጥ የሚገኘውና ጥቁረትን የሚሰጠን ወይ ጠይምነትን የሚሰጠን ንጥረ ነገር አንዱ ዓላማው አልትራቫዮሌት ብለን የምንጠራቸውን የፀሐይ ጨረሮችን በመመከት የቆዳ ካንሰር እንዳይመጣ ማድረግ ነው። ለዛ ነው ነጮች ላይ ቆዳ ካንሰር፣ melanoma ብለን በተለይ የምንጠራው የቆዳ ካንሰር በስፋት የሚታየው፣ ጥቁሮች ላይ ደግሞ በስፋት የማናይበት አንዱ ምክንያት እሱ ነው። ጠቀሜታ አለው እና ፀሐይ ላይ በብዛት መጋለጥ እሱም አደጋ እንዳለውም አብረን እያሰብን፣ ሁለተኛ ነገር ደግሞ ስለዚህ ያኛው ባህላችን፣ ይሄ ሮጦ የመሸሽ ባህላችን ምናልባት በዛ መልኩ ጠቀሜታ ይኖረዋል። በጎንዮሽ በዚህ በኩል የቫይታሚን ዲ እጥረትን እንዲፋፋም ቢያደርግም ማለት ነው። ከዛ በተጨማሪ በተለይ የፊታችን ቆዳ ለፀሐይ ለረጅም ጊዜ ከተጋለጠ ቶሎ የመሸብሸብ ባህሪ ወይም ቶሎ ይሄ ከእርጅና ጋር ተያይዞ የሚመጣው የፊት መሸብሸብ እንዲባባስ ያደርገዋል። ስለዚህ እሱንም ልብ ማለት አለብን። በተለይ ፊታችንን የቆዳ መሸብሸብ የሚያሰጋን ከሆነ እሱንም አብረን ማሰብ ይኖርብናል። ሁለቱን ለመጥቀስ ፈልጌ ነው።
በጣም ጥሩ፣ እናመሰግናለን። እንግዲህ እስኪ ደግሞ ወደ ሀገራችን ወደ PPE እንግባ። ይሄ personal protection equipment የሚባለው እንግዲህ እኔም ያው ከኮሚቴም ጋርም ስለምሰራ የእኛን ባህሪ ያውቀዋለሁ። ኢትዮጵያኖች በብዛት አንድ ነገር ሲመጣ በጣም ግርግር እንፈጥራለን። ከዛ ደግሞ የምናቆመው ነገር አለን እና ካስተዋልክ መጀመሪያ አካባቢ ሩጫ በዝቶ ነበረ። ጎዳና ተዳዳሪዎች ይግቡ ተባለ፣ ተረዱ። ከዚህ እየተረዳ ነው፣ እዚህ ተላከ፣ GoFundMe በየቦታው ነው። በጣም ውጭ ጥሩ ግን ከዛ ደግሞ የምናቆመው ነገር አለን እና አሁን እንግዲህ የዓለም የኮቪድ-19 እየቀነሰ ባለበት ሁኔታ በኢትዮጵያ ደግሞ እየጨመረ ነው ያለው። ስለዚህ አሁን መጠናከር ያለብን በጥንቃቄም በመረዳዳትም መጠንከር ያለብን ከህዝቡም ከመንግስትም ማለት ነው በመናበብ። እና በዚህ ጉዳይ ላይ በተለይ የዲያስፖራው እንትን PPE ን በሚመለከት ምን ማድረግ አለበት ብለህ ታስባለህ? አንተስ በእናንተስ በኩል የምታደርጉት አንዳንድ ጉዳዮች አሉ በዚህ ዙሪያ በሚመለከት? ለኢትዮጵያስ በ PPE ጉዳይ ምን አይነት መሳሪያዎች ቢገዙ ጥሩ ነው ብለህ ታስባለህ?
በጣም ነው የማመሰግነው ትዕግስት። ይህ በጣም በጣም አንገብጋቢ ጥያቄ ነው። በመጀመሪያ የመረዳዳት አስፈላጊነትን በተመለከተ ጥቂት ልበልና አሁን ከኮቪድ ጋር ከራሱ ከኮቪድ ህመም ጋር በተያያዘ የሚመጡ ጦሶች እንዳሉ ሆነው ኮቪድ ካለፈ በኋላም እንዲሁም ደግሞ ኮቪድ እየቀጠለ እያለም የሚመጡ በጣም ስፍር ቁጥር የሌላቸው ኢኮኖሚያዊ፣ ማህበራዊ ቀውሶች ይኖራሉ። በተለይ ኢትዮጵያ ውስጥ ማለት ነው። ሁላችንም ጋር የሚጠበቅ ቢሆንም ማለት ነው። ከዛ አንጻር ይሄ ያነሳሽው የመረዳዳት ነገራችን ባንዴ አድርገነው ልናልፈው የምንችለው አይደለም። በቀጣይነት ለረጅም ጊዜ ምናልባትም ለአመታትም ይሄ ኮቪድ ጥሎ የሚያልፈውን ጠባሳ የማገዝ ኃላፊነቱ አለብን። በተለይ በምዕራብ ዓለም የምንኖሩ ኢትዮጵያውያን ኑሯችን ኢትዮጵያ ውስጥ ከሚኖረው ሰው የተሻለ መሆኑ እሙን ነው እና ከዛ አንጻር ይህንን ጥረት ማድረጋችንን መቀጠል አለብን። አንዴ አድርገነው የምናልፈው ነገር አይደለም። አንዴ አድርገን እርዳታችን ሰተን የምናቆመው ነገር አይደለም። እነዛ ሂደቶች መቀጠል አለባቸው። እዚህ በሰሜን አሜሪካም እንዲሁም ደግሞ እዛው እናንተ ጋር ለንደን አካባቢ ያሉ የጤና ባለሙያዎችም ሌሎችም አካላት ራስን የመከላከያና መሳሪያዎችን ለሕክምና ባለሙያዎች ሰብስበው የመላክ በጎ ምግባር ሲያደርጉ ነበረ። በዚህ አጋጣሚ ሁሉንም ኢትዮጵያ ውስጥ በሚገኙ የጤና ባለሙያ ባልደረቦቼ ስም ከልብ ማመስገን እፈልጋለሁኝ። እዛ እናንተ ጋር ለንደን ውስጥ ያሉ ባለሙያዎች፣ እዚህ የ African American Doctors Group እንዲሁም ደግሞ People to People የሚባል ሌላ አንድ ስብስብም ነበረ። እንደዚህ በርካታ የራሴ መከላከያ መሳሪያዎችን ሰብስቦ የላከ፣ እንዲሁም ቅርብ ጊዜ ዶክተር አይዛክ በሚባል አንድ ወዳጅ አማካኝነት የኢትዮጵያ የሕክምና ትምህርት ባለሙያዎች ማህበር፣ ተማሪዎች ማህበር አስተባብሮ እያደረገ ያለው ይህንን እነዚህ ቁሳቁሶችን ወደ ኢትዮጵያ ገዝቶ የመላክ ሂደት አለ። ሁሉንም በቻልነው አጋጣሚ ሁላችንም አካባቢያችን ባለውና ባመንበት መልኩ አስተዋጽኦ ብናደርግ ትልቅ ውለታ ነው ለኢትዮጵያ የምንለው። ለምን እንደሆነ ልናገር። የጤና ባለሙያዎቻችን ወታደሮቻችን ናቸው። ወታደሮቻችን ጋሻ ይዘው ሄደው ራሳቸውን መክተው መዋጋት ካልቻሉ ቀድሞ የሚሞቱት እነሱ ናቸው። ይሄ ቻይናም ውስጥ ኢጣሊያም ውስጥ በዜናዎች ትዕግስት ያው ታውቂያለሽ፣ በብዛት በስፋት ያየነው ነው። የራሳቸውን የራስ መከላከያ መሳሪያዎች ያልተጠቀሙ የጤና ባለሙያዎች በጊዜ ታመው ሞቱ፣ የተወሰኑት ማለት ነው። የቀሩት ደግሞ አልጋ ላይ ሁነው ሰዎችን ማገዝ በሚገባቸው ሰዓት ሳያግዙ ቀሩ። እንደዛ አይነት መጠነ ሰፊ የሆነ ማህበራዊ ቀውስ ውስጥ እንዳንገባ የጤና ባለሙያዎችን ጤንነት መመከት ትልቅ አስተዋጽኦ ያደርጋል። የእነሱ ነፍስ ከሌላው ነፍስ ከፍ ያለ ስለሆነ አይደለም፣ ግን እነሱ ጤና ከሆኑ የታመመች እናቴን፣ አክስቴን፣ አባቴን የሚያክሙልኝ እነሱ ናቸው። እነሱ ሐኪም ቤት ከሌሉ ነገር ተበላሸ ማለት ነው። ከዛ አንጻር ነው ይሄ በጣም አስፈላጊ የሚሆነው። ከዚሁ ጋር በተያያዘ የትኞቹን ቁሳቁሶች ኢትዮጵያ ውስጥ ገዝተን እንላክ የሚለውን ጥያቄ በተመለከተ እኔ በግሌ የማምንበትን ነገር በዚሁ አጋጣሚ እንድናገር ይፈቀድልኝ።
እንግዲህ ሰው ያው ብዙ ጊዜ ይሰማል፣ PPE ምንድን ነው? PPE ሲባል በብዛት ሰምተናል። እንዲሁም ደግሞ በዜናዎች ላይ ሐኪሞች፣ ነርሶች ለብሰውት ያየናቸው በጣም ይሄ ሙሉ ልብስ፣ ሙሉ ሰውነትን የሚሸፍኑ አልባሳት እና ማስኮች አይተናል። እንግዲህ በተለያየ መልኩ ይመጣሉ። ግን በዓለም የጤና ድርጅት የሚሆን፣ በዚህ በአሜሪካው CDC የሚሆን፣ እንዲሁም ደግሞ በኢትዮጵያ Federal Ministry of Health ጤና ጥበቃ ሚኒስቴር የሚመከሩት መሰረታዊ ራስን የመከላከያ ቁሳቁሶች የትኞቹ ናቸው የሚለውን እንዲሁ ባጭሩ እንዳሳይ ይፈቀድልኝ። አንዱ ይሄ በተለያየ መልክና አይነት የሚመጣ የሰውነትን የመሸፈኛ ጋዋን ነው። በጭንቅላት በኩል ገብቶ የምንለብሰው ማለት ነው። ከዚህ በተጨማሪ በስፋት የምንጠቀምበት አይንን የመከላከያ goggle ብለን የምንጠራው ይሄ አይንን መሸፈኛ ወይም ደግሞ በሱ ምትክ ወይም በሱ በተጓዳኝ የምንጠቀምበት ይሄ ፊታችንን የምንሸፍንበት face shield ብለን የምንጠራው ከፕላስቲክ የሚሰራ ሌላ ቁሳቁስ አለ። ከዚህ በተጨማሪ እግርን ወይም ጫማን የምንሸፍንባቸው እንደዚህ አይነት ቁሳቁሶችም አሉ። እነዚህ ናቸው መሰረታዊዎቹ። ነገር ግን ከነዚህ በጣም በበለጠ በአንገብጋቢ ሁኔታ ለጤና ባለሙያዎች የሚያስፈልጉት እጅግ በጣም ቁልፍ የሆኑ ራስን የመከላከያ ቁሳቁሶች ማስኮች ናቸው። አንዱ የዚህ አይነቱ ይሄ ብዙ ሰው ባዘቦት ራሱ ለብሶት ሲዞር የምናየው ይሄ medical mask ወይም surgical mask ብለን የምንጠራው የማስክ አይነት ነው ይሄኛው። ይሄ ለአብዛኛው ሰው በስፋት የሚመከር ቢሆንም፣ እንዲሁም ደግሞ የጤና ባለሙያዎችም ቢለብሱት የሚመከር ቢሆንም፣ በተለይ የጤና ተቋማት ውስጥ ቫይረሱ airborne በምንለው መልኩ፣ ማለት ይሄ በአየር ላይ ተንጠልጥሎ ሄዶ ሰዎችን የመበከል ነገር በስፋት የሚታየው የጤና ተቋማት ውስጥ በመሆኑ፣ የጤና ተቋማት ውስጥ የሚሰሩ ባለሙያዎች እንዲለብሷቸው የሚመከሩ ይህን የሚመስሉ N95 ተብለው የሚጠሩ ወይም ደግሞ ከቻይና ከሆነ የሚመጡት KN95 ተብለው የሚጠሩ ባለሙያዎች ራስን የመከላከያ ማስኮች ናቸው በጣም አስፈላጊዎቹ። እነዚህ ቅድም ያሳየኋቸው የራስን መከላከያ መሳሪያዎች በሙሉ ልብ ብለን ካየነው ኢትዮጵያ ውስጥ ልናመርታቸው የምንችላቸው ናቸው፣ ከዚህኛው በስተቀር፣ ከ N95 በስተቀር ማለት ነው። ምናልባት የፕላስቲክ ማምረቻ ተቋማት እንደዚህ አይነቶቹን የአካል መሸፈኛ ጋዋኖችን ማምረት ይችላሉ ብዬ አስባለሁ። እንዲሁም እስካሁን ድረስ ደግሞ በጣም በጣም በሚያስደስት መልኩ በፈጠራ የታደሉ የተለያዩ ወጣቶች እንደዚህ አይነት የ face shield ወይም ይሄ የፊት መሸፈኛ መሳሪያዎችን ኢትዮጵያ ውስጥ ለማምረት ሲጥሩ አይቻለሁ። የ D3 ፕሪንተሮችን በመጠቀም እንዲሁም ደግሞ የተለያዩ የፕላስቲክ አምራች ፋብሪካዎች እንዲያመርቱ በማድረግ ማለት ነው። ይህንን እና ላስረዳ የሞከርኩት ለምንድን ነው፣ ኢትዮጵያ ውስጥ በቀላሉ ልናመርተው የማንችለው እና በጣም አንገብጋቢ የሆነው ቁልፍ PPE ራስን መከላከያ መሳሪያ ይሄ N95 mask ነው። ስለዚህ እነዚህን ቁሳቁሶች ገዝተን ወደ ኢትዮጵያ የመላክ በጎ አድራጎት ላይ የተሰማራን በሙሉ በዚሁ አጋጣሚ በተለይ በተለይ ለሁላችንም በጣም አስፈላጊ የሆነው N95 ስለሆነ ትኩረትን እዛ ላይ ብናደርግ መልካም ነው ብዬ አስባለሁ። ሌሎቹ አያስፈልጉም ማለት አይደለም፣ ግን አንደኛ ኢትዮጵያ ውስጥ ሊመረቱ ይችላሉ፣ ሁለተኛ በጣም ቁልፍ አይደሉም። እኔ በምሰራበት ሆስፒታል በጣም በከፍተኛ ሁኔታ ራስን የመከላከያ ቁሳቁሶች እጥረት ሲገጥም ብዙዎቻችን ልብሶቻችን እንደለበስን ሄደን የኮቪድ ህሙማንን ለማከም ተገደን ነበረ እና ያንን ከአንዱ ህሙም ወደ ሌላ ላለማስተላለፍ በሚል የቆሻሻ መጣያ ፕላስቲኮች ሁሉ ላያችን ላይ አድርገን ያየንበት ጊዜ ነበረ። ከዛ አንጻር ሌሎቹ ምትክ ሊኖራቸው ይችላል እንደማለት ነው። ይሄኛው ግን ምትክ አለው ብለን ልናስብ አንችልም። ይሄ N95 የተባለበት ዋና ምክንያት ራሱ ምንድን ነው? ከጠቅላላ ብናኞች ማለት ነው፣ በሳልና በማስነጠስ እንዲሁም በማውራት ወቅት ከሚወጡት የእስትንፋስ ብናኞች ውስጥ 95 በመቶውን እንዳይገቡ የመከላከል አቅም ስላለው ነው። ይሄ ካለው ይህን የለበሰ አንድ የጤና ባለሙያ ዘና ብሎ፣ ዘና ብሎ የሚለው ቃል ትንሽ አሻሚ ነው፣ ግን እንደው ብዙ ሳይጨነቅ፣ አንድን ይያዛለሁ ብሎ ሳይጨነቅ አንድን ህሙም የማየት አዝማሚያ ሊኖረው ይችላል ማለት ነው። ይሄና ጥሩ የሆነ ግሩም የሆነ እጅን የማጽዳት ሂደት ካለ በተወሰነ መልኩ ሌሎቹ እጅግ በጣም አንገብጋቢ ብለን ልንወስዳቸው፣ እጅግ በጣም ቁልፍ ብለን ልንወስዳቸው የምንችላቸው አይደሉም። ስለዚህ በገፍ ጋዋኖችንና የፊት መሸፈኛዎችን ገዝተን ወደ ኢትዮጵያ ልከን N95 የማንልክ ከሆነ ግን በጎ ምግባራችን ማለት ነው።
ዋጋ የለውም ነው።
ልፋታችንን ያን ያክል ጠቃሚ አልሆነም ማለት ነው። ገንዘባችንንም አውጥተን እኛም ለፍተን የማይጠቅም ነገር፣ የማይጠቅም የሚለውን ቃል መጠቀም አልፈልግም፣ ግን በጣም ጠቃሚ ያልሆነ ነገርን ኢትዮጵያ እንዳንልክ ነው። ስለዚህ N95 ላይ በተለይ ትኩረት ቢደረግ፣ ሌሎቹም ጠቃሚ ናቸው። ሌሎቹም መላካቸው በጣም ትልቅ ነገር ነው። ይህን ያደረጉትንም ከልብ ማመስገን እፈልጋለሁኝ። ያደረጉትን ድርጊት ለማጣጣልም እየሞከርኩኝ አይደለም፣ ግን ወደፊት ባሉት ነገሮች በተለይ N95 ማስኮች ላይ ትኩረት ብናደርግ እዛ ያሉ ባለሙያዎች በጣም አደራ ብለው የነገሩኝ ነገር ስለሆነ በዚሁ አጋጣሚ ይሄን እንዳስተላልፍ ፈልጌ ነው።
በጣም ጥሩ። እንግዲህ N95ን በ PPE አካባቢ መርዳት የሚፈልግ ኢትዮጵያዊ በሙሉ እዛ ላይ ትኩረት እንዲያደርግ ነው መልእክቱ። በጣም እናመሰግናለን። እንግዲህ ቅድም ጥሩ ተናግረዋል ዶክተር። ወታደሮች ያልከው ነጥብ በጣም የሚያስማማ ነጥብ ነው የተናገርከው እና ምንድነው ወታደር ከሌለ በድንበር ካልተጠበቀ ጠላትም ያሸንፋል አይደል እንዴ? ስለዚህ ወታደሮቻችንን ሐኪሞቻችንን ካልጠበቅናቸው የእኛ መኖርም ጥቅም ምንም እንትንም የለውም።
በጣም ትክክል ነው።
እና በዚህ ረገድ እንግዲህ የዲያስፖራው ክፍል በተለይ ጥሩ መርዳት የሚችሉ አቅሙ ያላቸው ግለሰቦችና ድርጅቶች ይህን ነገር አስበውበት ወደ ሀገራችን ይህን ስራ እንዲቀጥሉ የሚለውን ነገር እናሳስባለን። እንግዲህ በተጨማሪ ሌላ የምትሰጠን ነገር የቀረ ነገር ከሌለ ወደ ማገባደዱ እየደረስን ነው። ሌላ የምትነግረው የቀረ ነገር አለ የምትለው አለ ወይንስ ፕሮግራማችን በዚህ ጨርስ?
በጣም ነው የማመሰግነው። እንግዲህ ይሄ አንቺን በተደጋጋሚ ያነሳሽው ራስን የመተጋገዝና የመደጋገፍ ነገር ኢትዮጵያ ላሉ ዘመዶቻችንና ወገኖቻችን እንዲሁም ደግሞ በዙሪያ በአቅራቢያ ላሉ ሰዎችም ጭምር እናደርገው ብዬ አደራ ማለት እፈልጋለሁኝ። ስልክ ደውሎ እንዴት አደርክና እንዴት ነህ ማለት በጣም ትልቅ ትልቅ አስተዋጽኦ አለው ለተቀባዩ ማለት ነው። ለእኛ ለአድራጊው ብዙ ላይሆን ይችላል፣ ለዛኛው ሰው ግን የማረጋጋት ባህሪ ያለው፣ እንዲሁም ደግሞ በጣም በኢትዮጵያውያንም በሌሎች ሰዎችም ላይ ልብ እያልኩት ያለሁት ነገር ጭንቀት ነው።
እውነት ነው።
ከፍተኛ የሆነ የመንፈስ መረበሽ ማለት ነው። ይሄ ጊዜ ያልፋል። ዋናው ነገር ጥንቃቄዎችን አድርገን ይሄ ጊዜ እስኪያልፍ ድረስ መታገስ ነው። ጭንቀት የሰውነትን የመከላከያ ኃይል ከማዳከም ባሻገር የሚጠቅመን ነገር የለም። ስለዚህ መንፈሳችንን አረጋግተን ማድረግ የሚገቡን ነገሮች አድርገን በዙሪያችን ያሉ ወገኖቻችንን ረድተን ኢትዮጵያ ውስጥ ያሉ ወገኖቻችንን ረድተን ይህን ጊዜ እጅ ለእጅ ተያይዘን እንለፈው እና እናልፈዋለን፣ እንበርታ፣ ባለንበት እንጽና የሚል መልእክት ነው ማስተላለፍ የምፈልገው።
እሺ ዶክተር አብይ በጣም እናመሰግናለን። እኛም እንግዲህ እንዳልኩት ከመጀመሪያውም እየሰጠ ያለው ነገር በጣም ቀላል ነገር አይደለም። ጊዜህን መስዋዕት አድርገህ ከስራ መጥቶ ደክሞ ቤተሰቦች ጋር ማሳለፍ የምትችለውን ጊዜ ለወገኖቼ ማገዝ አለብኝ፣ የማውቃትን እውቀት ማጋራት አለብኝ በማለት በእውነት የምታደርገው ነገር በጣም በጣም ነው የምናመሰግነው። በተመልካቾቻችንም በአራዳ ቲቪም ስም በጣም እጅግ አድርጌ አመሰግናለሁኝ። እንግዲህ ዶክተር አብይን ደግሞ ማግኘት የሚፈልጉ screen ኣችን ላይ ይገኛል። ዶክተር አብይ መዓዛ ብለው search ቢያደርጉ YouTube channel ክንም ያገኛሉ። Social media በፌስቡክም ያገኙሃል ብዬ ገምታለሁኝ። እንግዲህ በሌላ ዝግጅት ደግሞ ይሄ አልፎ በሌላ ፕሮግራም እንደምንገናኝ ተስፋ እናደርጋለን። ስለነበረን ጊዜ እጅግ አድርገን እናመሰግናለን። ሰላም ሁንልን።
እሺ፣ እኔም ከልብ አመሰግናለሁ። ሰላም ሁኑ።
እንግዲህ ተመልካቾቻችን የዛሬ ከዶክተር አብይ መዓዛ ጋር የነበረን ዝግጅት በዚህ ይጠናቀቃል። በዚህ ዝግጅት ጥሩ ትምህርት እንዳገኛችሁበት ተስፋ እናደርጋለን። ይህን ዝግጅት ደግሞ ሌሎች ወገኖቻችን በማድረስ እንደምታግዙን ከወዲሁ ተስፋ እናደርጋለን። በሌላ ዝግጅት በሌላ ፕሮግራም እስክንገናኝ ድረስ አራዳ ቲቪ በዚህ ይሰናበታችኋል። መልካም ቆዩ።